ሰላም ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ላይ ዛሬም እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የቀይ ስር ጄል እንዴት በቀላሉ ቤታችን ውስጥ እንደምናዘጋጅ ማሳያችሁ ይሆናል። ዋነኛውም ጥቅሙ ደግሞ ለቆዳችን የ collagen ምርትን መጠኑን በመጨመር የቆዳ መሸብሸብን የሚያስወግድልን፣ ቆዳችን እንዳያረጅ ጥርት ያለና ውጥር ያለ ቆዳ እንዲኖረን ይረዳናል። እንዲሁም ደግሞ ወይም ደግሞ ቆዳችሁ ተሸብሽቦ ወይም መስመር የማርጀት ምልክት መስመር መስመር ወጥቶባችሁ ከሆነ እሱን ቀን በቀን በምትቀቡበት ሰዓት ቀስ በቀስ እሱን በማከም ቆዳችሁን ወደ ልጅነት ቆዳ የሚመልስና ቆዳችንን እንደ አዲስ የሚያድስልን በጣም ለቆዳችን ጠቃሚ የሆነ ጄል ነው። በጣም በቀላሉ በቤታችሁ ውስጥ በሁለት ግብአት እንዴት እንደምታዘጋጁ ማሳያችሁ ይሆናል። ሁላችሁም ባላችሁበት ሆናችሁ የትኛውም ቦታ ላይ ሆናችሁ በቀላሉ የምታዘጋጁት ነገር ስለሆነ እስከ መጨረሻው ተከታተሉ። ጥቅሙንና አጠቃቀሙንም የምነግራችሁ ይሆናል በዝርዝር። ስለዚህ ቪዲዮን እስከ መጨረሻው ለማየት ሞክሩ። በተለያየ ምክንያት ቆዳችሁ ጠቁሮ ከሆነ እንዲሁም ደግሞ ቆዳችሁ በልዞ ከሆነ ያንን በማከም ቆዳችሁን እንደ አዲስ በማደስ ጥርት ያለና ውብ ቆዳ እንዲኖረን ይረዳናል ማለት ነው። እሺ ጓደኞቼ like፣ share፣ subscribe ማድረግ አትርሱ። እስከ መጨረሻው ተከታተሉኝ። በመጀመሪያ እንግዲህ የሚያስፈልገን እዚህ ጋር እንደምታዩት ቀይ ስር ነው። ቀይ ስሩ ትንሽ ፍሪጅ ውስጥ የቆየ ነው። የውስጠኛው ክፍል እንደዚህ ከለሩ የሆነው ፍሪጅ ውስጥ አስቀምጬው ለብዙ ጊዜ ስለቆየ ነው። እና እንግዲህ ግማሹን ነው የምንጠቀመው፣ ግማሹን ነው የምንጠቀመው። ስለዚህ እንደምታዩት በዚህ መልኩ መጀመሪያ አጥቤዋለሁ፣ ውጪውን ልጣጩ አዋራ ነገር እንዳይኖረው ማለት ነው። ከዛ በኋላ በዚህ መልኩ እንልጠዋለን። ከዛን ከላጥነው በኋላ ደግሞ በዚህ መልኩ እንከትፈዋለን። እዚህ ጋር በመፍጫ ማሽን መጠቀም ትችላላችሁ። በሚያመቻችሁ ግን ምንም አይነት ውሃ መግባት የለበትም። የራሱ ውሃ ብቻ ነው የምንፈልገው ማለት ነው። ስለዚህ በቀላሉ እዚህ ጋር ያው ማሽን የምንጠቀም ከሆነ ትንሽ ውሃ መጨመር ስለሚጠበቅብን እዚህ ላይ ደግሞ ምንም አይነት ውሃ ማስገባት ስለሌለብን በዚህ መውቀጫ፣ መቼም መውቀጫ የሌለው አለ ብዬ አላስብም። ታዲያ እንደዚህ አይነት ንጹህ የሆነ መቆጫ ካላችሁ በዚህ ላይ እንዲየወቀጣችሁ ትንሽ ደቀቅ ትጨፈላልቁታላችሁ። በዚህ በቀላሉ እንደምታዩት በዚህ መልኩ እናዘጋጃለን ማለት ነው። ታዲያ ቀይ ስራችንን በዚህ መልኩ አዘጋጅተናል። እዚህ ጋር ንጹህ ሳህን እናዘጋጅና ከዛ ንጹህ የሆነ ጨርቅ እናዘጋጃለን። እዛ ላይ በመጨመር ጨምቀን ውሃውን ብቻ የቀይ ስሩን ውሃ በዚህ መልኩ ለይተን እናወጣለን ማለት ነው። ታዲያ የቀይ ስራችን ውሃ ይህን ይመስላል። እንደዚህ ሆኖ ከግማሽ ቀይ ስር ይህን ውሃ ወጥቶልናል ማለት ነው። ምንም ውሃ ሳልጨምር የራሱ ንጹህ የቀይ ስር ውሃ ነው። በመቀጠል የሚያስፈልገን የእሬት ጄል ነው ወይም የ aloe vera gel ያስፈልገናል። እዚህ ጋር ንጹህ ሳህን ላይ የ aloe vera gel 2 የሾርባ ማንኪያ እንጨምራለን። በመቀጠል አሁን ያዘጋጀነውን የቀይ ስር ውሃ ወይም ጁሱን 2 የሾርባ ማንኪያ ወይም አንድም መጠቀም ትችላላችሁ። እኔ ግን ሁለትን የጨመርኩት። በመቀጠል የ tea tree oil ካላችሁ tea tree oil ጨምሩበት። እኔ ለዛሬ አልጨመርኩም። ከሌላችሁ ደግሞ ልክ እንደዚሁ በሁለቱ ግብአት ብቻ ማዘጋጀት ትችላላችሁ ማለት ነው። ከዛ በኋላ እንግዲህ እንደዚህ እንደምታዩት በደንብ አድርገን በማንኪያ ከመታነው በኋላ እንደዚህ ወፍሮ ክሬም ሆኖ ወይም ደግሞ የቀይ ስር ጄል ሆኖ ወጥቶልናል ማለት ነው። አያችሁት? ልክ እንደዚህ መሆን አለበት። ታዲያ በመቀጠል እንደዚህ አይነት ክዳን ያለው እቃ ወይም ብልቃጥ ላይ እንጨምራለን። እንግዲህ እንደምታዩት እንደዚህ አይነት ብልቃጥ ላይ ከጨመርን በኋላ ፍሪጅ ውስጥ ነው የምናስቀምጠው። ስንጠቀም ሁሌም ተጠቅመን ካልን በኋላ የቀረውን ፍሪጅ ውስጥ እያስቀመጥን እንጠቀማለን። እስከ አንድ ወር ወይም እስከ 2 ወር ሳይበላሽ መቆየት ይችላል ማለት ነው። አጠቃቀሙ በየቀኑ እንድትጠቀሙ ይመከራል። ይሄንን ጄል ከቻላችሁ ሌሊት ላይ ሌሊቱ ሙሉ ቆዳችሁ ላይ ቢቆይ፣ ቆዳችሁ ላይ በቆየ ቁጥር ጥቅሙ እንደዛው ስለሚጨምር ማለት ነው። ፊታችሁን ታጥባችሁ ማታ ልትተኙ ስትሉ ተጠቅማችሁ ፊታችሁ ማሳጅ አድርጋችሁ ብትተኙ ጥሩ ነው። አይ ደግሞ ካላችሁ ለ30 ደቂቃ ያህል ፊታችሁ ላይ ታቆዩትና በንጹህ ውሃ ብቻ መለቅለቅ ነው። ከዛ በኋላ ማንኛውንም moisturize cream ካላችሁ ያንን በመጠቀም መተኛት፣ ይሄም ሌላ መንገድ ነው ማለት ነው። ታዲያ ቆዳችሁ ላይ በጣም የሚገርም ታሪክ ታምር ነው የምታዩት። ምክንያቱም ቆዳችሁን የሆነ ሮዛማ፣ ጥርት ያለ፣ ቀላ ያለ የሚያምር color እንዲኖራችሁ ያደርጋል። እንዲሁም ደግሞ አላስፈላጊ የሆነ ቆዳችሁ ላይ በተለያየ ምክንያት ቆዳችሁ ተጎድቶ ወይም ተበላሽቶ ከሆነ ያንን በማከም ቆዳችሁ እንዲስተካከልና ጤናማ የሆነ ቆዳ፣ ቆዳችሁ ውጥር ብሎ እንዲቆይ ይረዳችኋል። የቆዳ መሸብሸብን ያስወግዳል። የ collagen ምርትን ቆዳችሁ ላይ መጠኑን በመጨመር ቆዳችሁ እንዳያረጅ፣ እንዲሁም ደግሞ ቆዳችሁ አርጅቶ ወይም የመሸብሸብ ምልክት ፊታችሁ ላይ መስመር መስመር ካለ እሱን ቀስ በቀስ በየቀኑ ስትጠቀሙ ቀስ በቀስ እሱን በማከም ቆዳችሁ ጥርት ያለና ውጥር ያለ ጽድት ያለ ቆዳ እንዲኖራችሁ ያደርጋል ማለት ነው። እርግጠኛ ነኝ እንግዲህ እንደ ሁሌም comment ላይ እንደምትነግሩኝ፣ ተጠቅማችሁ ለውጡን አይታችሁ ደግሞ እዚህም ላይ comment እጠብቃለሁ፣ ለውጡን አይታችሁ እንድትነግሩኝ ማለት ነው። ታዲያ እንግዲህ እንደምታዩት በዚህ መልኩ ማሳጅ እያደረግን አይናችን ስር፣ በፊታችንን፣ ግንባራችን ጋር፣ የተለያየ ፊታችሁ በተለያየ ምክንያት በብጉር ጠባሳም ሊሆን ይችላል፣ በፀሐይም ሊሆን ይችላል። በተለያየ ምክንያት ቆዳችሁ ተጎድቶ ከሆነ እርግጠኛ ነኝ ይሄ ክሬም፣ ይሄ ጄል በጣም ይረዳችኋል። አንገታችንንም ስር መጠቀም ይኖርብናል። ምክንያቱም ከፊታችን ይልቅ አንገታችን ነው ቶሎ የሚሸበሸበው ማለት ነው። ታዲያ ለዛ ማንኛውን ነገር ፊታችንን የምንጠቀማቸውን ነገር አንገታችንንም ብንጠቀም ጥሩ ነው። እንግዲህ እንደምታውቁት ቻናሌን ብዙ ጊዜ የምትከታተሉ ሁሌም በቻናሌ ላይ ጎጂ የሆኑ ነገሮችን ሳይሆን ከኬሚካል ነፃ የሆኑ በተፈጥሯዊ መንገድ ቤት ውስጥ የሚዘጋጁ ክሬሞችን እና የተለያዩ ነገሮችን አዘጋጃለሁ። ሁላችሁም ደግሞ ተጠቅማችሁ ወዳችሁት comment እያደረጋችሁልኝ እንደሆነ እያየው ነው። በጣም ነው የማመሰግነው ስለምታበረታትኝና የበለጠ እንድሰራ ስለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። ታዲያ የዛሬ ቪዲዮ ደግሞ የቆዳ መሸብሸብን የሚያስወግድ፣ የልጅነት ያማረ ቆዳ እንዲኖረንና የ collagen ምርትን ቆዳችን ላይ መጠኑን የሚጨምርልን፣ ቆዳችን ያማረና ውብ የሆነ ጥርት ያለ ቆዳ እንዲኖረን የሚረዳን በጣም ቆንጆ የቆዳችን ምግብ በሉት። እና ጓደኞቼ የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።